እስራኤል ቲዩብ የሚባል ወንድማችን የስልካችንን RAM በ firmware upgrade ማድረግ ተችሏል የሚል መረጃ ነው።
እንዴት አድርገን የስልካችንን RAM እንዴት መጨመር እንዴት እንደምንችል ዛሬ
ትንሽ የተሳሳተ መረጃም እና ልክ ያልሆነ አደገኛ የሆኑ ነገሮችም ስላሉት
Random access memory ነው። ምኑ ነው access የሚያደርግልን? Memory ያችን ነው። የተለያዩ ፋይሎችን እንጭንበታለን፣ application ኖችን እንጭንበታለን።
ስራዎችን እንድንሰራ የሚያስችለን እንጂ application ኖችን ወይም ሶፍትዌሮችን የምንጭንበት ቦታ አይደለም። Firmware
Firmware data።
እንግዲህ firmware ኦች አሁን እንደነገርኳችሁ በጣም sensitive ናቸው። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች ዝም ብሎ ከተገኘበት ድረ ገጽ download ማድረግ ለእንደዚህ አይነት አደጋ እጅግ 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 በጣም ተጋላጭ ናቸው ማለት ነው። Screen ላይ ጽፎልህ ነበር ማለት ነው። ይህም እንግዲህ ያንተን internal storage ህን በ virtually ነው እንጂ RAM ያደረገልህ እንጂ RAM ህን hardware RAM ኡን አይደለም capacity ውን የጨመረልህ ማለት ነው። ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሁሉ አማን ሁሉ peace፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? ነገር ሁሉ ሰላም፣ ሁሉ መልካም። እንግዲህ ለተወሰነ ጊዜ ትንሽ ተጠፋፍተናል። ያው አልተመቸኝም፣ እውነቱን ለመናገር የማስተርስ ዲግሪን እየተማርኩ ነው፣ ስራ አለ ምናምንና ብዙ ስላልተመቻቸልኝ ነው። እንግዲህ ለዚህም በጣም ትልቅ ይቅርታ ጠይቃለሁኝ። እንግዲህ ዛሬም የመጣሁት እጅግ በጣም በአጨናናቂ ሁኔታ ውስጥ ሆኜ ነገር ግን ያው ማለፍ የማልችለው አንድ ጉዳይ ስለገጠመኝ ነው ማለት ነው። እንግዲህ መግቢያ ላይ ለማየት እንደሞከራችሁት አንድ እስራኤል ቲዩብ የሚባል ወንድማችን እንግዲህ በቅርብ የሰራው አንድ ቪዲዮ አለ። ያም ቪዲዮ እንግዲህ የስልካችንን RAM በ firmware upgrade ማድረግ ተችሏል የሚል መረጃ ነው። ይህ እንግዲህ ትንሽ የተሳሳተ መረጃም እና ልክ ያልሆነ አደገኛ የሆኑ ነገሮችም ስላሉት በውስጡ ያለውን አጠቃላይ ይዘት እንግዲህ በቪዲዮ ላይ የሰራቸውም አንዳንድ ስህተቶች አሉ። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ይህ መረጃ እንግዲህ እስራኤልም ጋር እንደሚደርስና በቀና ተረድቶኝ ስህተት እንደሆነም አምኖ እንደሚቀበል ተስፋ አደርጋለሁኝ ማለት ነው። እንግዲህ ለመጀመሪያ ያህል መጀመሪያ ላይ RAM የሚለውን ሀሳብ ነው እንግዲህ በማስረዳት የጀመረው። Random access memory ይባላል። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እሱንም እንግዲህ በትክክል ነው እሱን የተናገረው፣ random access memory ነው የሚባለው። ነገር ግን በመሰረታዊነት ስለ RAM ያለው ግንዛቤ እስራኤል ቲዩብ ልክ ያደለ ነው ማለት ነው። እንግዲህ random access memory ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እናንተም እንድትረዱት ማለት ነው፣ እንደዚህ አይደለም።
እያንዳንዱ ኢንተርኔት ላይ የምንጭናቸውን application ኖችን እንዲሁም ደግሞ ማንኛውም install የምናደርጋቸውንም መተግበሪያዎች application ኖችን በነዛ ያሉትን storage ውስጥ memory ያችን Random access memory ነው።
እንደዚህ አይደለም።
ምኑ ነው access የሚያደርግልን? Memory ያችን ነው። የተለያዩ ፋይሎችን እንጭንበታለን፣ application ኖችን እንጭንበታለን።
ነገር ግን random access memory የኢትዮቴክ ዩቲዩብ ቻናል ቤተሰቦች በስልካችን ሊሆን ይችላል፣ በኮምፒውተሮቻችን ላይ ያለ የ memory አይነት ሲሆን ሌላም አለ። ሁለት አይነት የ memory አይነቶች አሉ። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች random access memory እና read only memory ይባላሉ። ይሄ እንግዲህ random access memory የሚባለው እንግዲህ temporary memory ይባላል ወይም working memory ይባላል። ይህ ማለት እንግዲህ ስራዎችን እንድንሰራ የሚያስችለን እንጂ application ኖችን ወይም ሶፍትዌሮችን የምንጭንበት ቦታ አይደለም ማለት ነው። ያ ቦታ internal memory ነው የሚባለው፣ እሱ ሌላ issue ነው። ይሄ ግን random access memory ለምሳሌ ያህል በስልካችን game እየተጫወትን ስልክ መደወል ብንፈልግ game ኡን አቋርጠን እንግዲህ ወደ ስልኩ ወደምንደውልበት window የምንሄደው፣ ከዛም በኋላ ከደወልን በኋላ ተመልሰን እንግዲህ game ኣችንን ለመጫወት ስንመለስ ይህንን አይነት transaction ይዞ የሚጠብቀን የሚያስታውስልን working memory ወይንም random access memory ይባላል። ያም ማለት እንግዲህ ስልካችንን switch off አድርገን መልሰን ስናበራው ይህንን አሁን ስንሰራበት የነበረውን ወይንም የደወልንበትን application እና game ኡን አንድ ላይ ሆኖ አናገኘውም ማለት ነው። ያ ይጠፋል። Volatile memory ይባላል ማለት ነው በሌላ technical አጠራሩ random access memory። ስለዚህ ስራዎችን ስንሰራ የምንሰራበትን ቦታ የሚሰጠን፣ game ኦች ስንጫወት፣ ካልኩሌተር ስናባዛ፣ ስንደምር የሚሰጠን working memory፣ ስራዎችን የምንሰራበት በስልኮቻችን በኮምፒውተሮቻችን ላይ የሚገኘው random Access memory ይባላል። እንግዲህ random access memory ይህ ነው ካለ ብለን ከተነጋገርን እንግዲህ random access memory physical memory ነው። በኮምፒውተሮቻችን ላይ እንግዲህ መጨመር የምንችለው RAM ኦችን ገዝተን slot ኦች አሉ፣ እዛ ላይ በመሰካት ነው። ነገር ግን የስልኮቻችንን RAM በምንም ተአምር መጨመር አንችልም። Unless and otherwise መጨረሻ ላይ አንድ ዘዴ ያለች፣ እሷ professional ነች። እሷን recommend አደርጋችኋለሁኝ። እስራኤልም እንግዲህ ከዚህ በኋላ RAM እንዴት መጨመር እንደሚቻል በዚህ አይነት መልኩ እኔ recommend በማድረግህ እንደምትሰራ ተስፋ አደርጋለሁኝ። ሁለተኛው እንግዲህ የዋናው ሀሳብ ምንድን ነው? Firmware የሚባል ነገር እስራኤል አንስተሃል። እንግዲህ እነኚህ firmware ኦች ምንድን ናቸው የሚለው ነገር ነው ዋናውና መሰረታዊ ዛሬ እናንተ እንድታውቁት የፈለግኩት ማለት ነው። እንግዲህ እነኚህ firmware የሚባሉት ነገሮች
Firmware data.
እንግዲህ ማንኛውም computing device ስልክ በለው name it any computer device፣ tablet፣ desktop፣ laptop፣ ማንኛውንም computerized የሆኑ device ኦች እንግዲህ ሶስት አይነት የሶፍትዌር አይነቶች አላቸው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እነኚህ ሶስት አይነት አንደኛው እንግዲህ firmware የምንለው ነው። ሁለተኛው drivers የምንላቸው ናቸው። ሶስተኛው እንግዲህ operating system ወይንም ደግሞ አገልግሎት እንዲሰጡ ማንኛውም hardware component ኦችን የሚያገለግልልን operating system የሚባለው ክፍል ነው። እሱ አሁን ለስልክ Android አለ። ለህዋዊ አሁን በቅርብ የራሱን Harmony የሚባል operating system እያመጣ ነው። ለአፕል Mac አለ። ለ Windows ደግሞ Windows 10፣ Windows 7 የምንላቸው አይነት እንደዚህ፣ Linux ደግሞ Debian ላይ Kali የሚባል አለ፣ ለሳይበር ባለሙያዎች ማለት ነው። እና እንደዚህ አይነት እንትኖች operating system ይባላሉ። አሁን ዛሬ ግን እኛ የምናየው እስራኤልም ያነሳው እንግዲህ firmware ስለሚባለው እና በጣም በጣም sensitive ስለሆነው part ነው ማለት ነው። እንግዲህ እነኚህ እንግዲህ firmware የሚባሉት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ lower level software ነው የሚባሉት። ይህም ማለት እንግዲህ hardware component ኦችን ወይንም እቃዎችን፣ hardware እቃዎችን እንዲሰሩ፣ functional እንዲሆኑ የሚያስችሉ ትዕዛዞች የሚጻፉበት የሶፍትዌር በጣም sensitive ክፍል ነው ማለት ነው። እንግዲህ እነኚህ firmware ኦች በጣም ብዙ አይነት instruction ኦች ለ hardware ኦች ይሰጣሉ። ለምሳሌ ስልካችንን ለመጀመሪያ ጊዜ ስናበራው አሊያም switch off አድርገን ስናበራው የ power button ኑን በመጫን እንግዲህ የ power IC ው እንዲነሳ አድርጎ ከዛም እንግዲህ ወደ processor መልእክት የሚልከው ውስጥ ለውስጥ hardware component ኦች የሚነጋገሩበት የሶፍትዌር አይነት እንግዲህ firmware ይባላል። ከዛም በተጨማሪ እንግዲህ እያንዳንዱን chipset፣ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እያንዳንዱን hardware component ለመስራት የሚያስፈልጉትን ትዕዛዞች፣ የሚጠቀመውን የ power መጠን፣ ትዕዛዞች ሲታዘዝ በምን ያህል interval መመለስ እንዳለበት ሳይቀር የሚይዝ የትዕዛዝ አይነቶች ናቸው። የ hardware component ኦችን life span ወይንም የጊዜ ቆይታቸውንም ጨምሮ እንግዲህ ትዕዛዞች የሚሰጥበት እጅግ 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 sensitive የሶፍትዌር ክፍል ነው ማለት ነው። እንግዲህ እስራኤል ወንድማችን ያደረገው ምንድን ነው? ይህንን firmware የስልካችን built-in ከስልካችን manufacturer የመጣውን firmware እንግዲህ እስራኤል ከሌላ ከማይታወቅ ወይንም ደግሞ official ካልሆነ website ነው ማለት ነው download ያደረገው። እንግዲህ firmware ኦች አሁን እንደነገርኳችሁ በጣም sensitive ናቸው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ ዝም ብሎ ከተገኘበት ድረ ገጽ download ማድረግ አይቻልም። Which is ይሄም ሌላኛው እንግዲህ ትልቅ ስህተት ነው ማለት ነው። እንግዲህ firmware ኦችን ቅድም እንደነገርኳችሁ እንደዚህ አይነት የ hardware component ኦችን የሚያዙ ከሆነ ምንድን ነው ስህተቱ? ምንድን ነው ካልተፈለገ ቦታ download ማድረጉ ወይንም official ካልሆኑ website ኦች? ለምሳሌ አሁን እስራኤል download ያደረገበት፣ firmware ኡን download ያደረገበት ድረ ገጽ እንግዲህ ሳም ሞባይል የተባለ sammobile.com የተባለ ድረ ገጽ ነው። እንግዲህ ይሄ ደግሞ officially የሳምሰንግ ስልኮች ወይም የሳምሰንግ company official website አይደለም ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ከዚህ በፊት ስለ phishing ወይም አስጋሪ ስለሚባሉት የጥቃት አይነቶች phishing attacks በሰራሁት ቪዲዮ ላይ እንግዲህ እንዴት website ኦች ወይም ድህረ ገጾች official እንደሆኑ ወይንም የ company ዎች ትክክለኛ ገጽ እንደሆኑ ማወቅ እንደምንችል አሳይቻችሁ ነበረ። እንግዲህ እሱን ያልተመለከታችሁ ካላችሁና እንዴት ድህረ ገጾች ትክክለኛ የድርጅቶች ትክክለኛ ገጾች መሆናቸውን ለማወቅ እንግዲህ እዚህ ካርዷ ላይ አስቀምጥላችኋለሁ። እሷን ነክታችሁ መከታተል ትችላላችሁ። ነገር ግን እንግዲህ የሳምሰንግ official ድህረ ገጹ samsung.com ነው። HTTPS ብሎ samsung.com ከሚል ገጽ ነው firmware ኡ download መደረግ የነበረበት።
መሆንም ከነበረበት ማለት ነው። እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ይህንን ያልኩበት ሁለት መሰረታዊና ዋነኛ አደጋ ፈጣሪ ችግሮች አሉ። የመጀመሪያው እንግዲህ firmware ኦች ቅድም እንዳልኳችሁ hardware component ኦችን የሚያዙ እስከሆነ ድረስ እንግዲህ የሚጠቀመውን power ሁሉንም ነገር ትዕዛዞች እዛ ጋር ግለሰቦች እንግዲህ edit አድርገው reverse engineering የሚባል አንድ ሀሳብ አለ። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ reverse engineering የ academic discipline ነው። ምናልባት የ masters computer engineering እና software engineering ተማሪዎች አለበለዛ ደግሞ PhD ዎች ትረዱኛላችሁ ብዬ አስባለሁ። እንግዲህ ይሄ reverse engineering የሚባለው በቀላሉ ለማስረዳት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ እንግዲህ component ኦችን አንድ ሶፍትዌርን ለምሳሌ ወደኋላ ተመልሶ እንግዲህ ከመጀመሪያው ከተነሳበት initiate ከተደረገበት line of code ጀምሮ እንግዲህ ለ academic purpose እንዴት ተሰራ የሚለውን ለማወቅ ወደኋላ የሚመለስበት ነው። በጣም በቀላል አማርኛ አንድ መኪና ከተሰራ በኋላ እንግዲህ ወደኋላ ተመልሶ እንግዲህ ከጎማው ጀምሮ እያንዳንዷን ነገር እንዴት ይገጣጠማል የሚለውን የሚታወቅበት ነው ማለት ነው። እንግዲህ ይሄ በ software practice በጣም የተለመደ ነው። በዚህም እንግዲህ practice ብዙ ጊዜ በግዢ የምንገዛቸው license የሚፈልጉ ሶፍትዌሮችን ማለት ነው እንግዲህ የሚሰበሩት ወይም patch የሚደረጉት በዚህ reverse engineering በሚባል ቴክኒክ ነው ማለት ነው። ስለዚህ እንግዲህ ይህ reverse engineering በጣም አደገኛ በሆነ መልኩ እንግዲህ hacker ኦች የሚጠቀሙበት ዋነኛው ቴክኒክ ነው። ይህም እንግዲህ ሶፍትዌሮችን ወደኋላ decompose በማድረግ የራሳቸውን intention እዛ ውስጥ ከተው እንግዲህ malware ኦች ሊሆን ይችላሉ፣ የተለያዩ hack የማድረጊያ ዘዴዎችን እንግዲህ የሚያካትቱበት ትልቅ ቴክኒክ ነው ማለት። ስለዚህ ከ official ካልሆኑ ገጾች download የምናደርጋቸው ማንኛውም ሶፍትዌሮች ሊሆን ይችላሉ። አሁን እስራኤል እንዳደረገው firmware ኦች እንግዲህ ለእንደዚህ አይነት አደጋ እጅግ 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 በጣም ተጋላጭ ናቸው ማለት ነው። ስለዚህ ይሄ hardware የሚበላሽበት አይነት ትዕዛዝ ሊታዘዝ ይችላል ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች። ምክንያቱም hardware ኡ ከአቅሙ በላይ ያለውን ነገር መሰራት የሚችለው ምንድን ነው? ከ factory እንደወጣ company ው የሚያዘውን ትዕዛዝ ብቻ ነው መስራት የነበረበት። ከዛ ውጭ ያሉ ትዕዛዞች ግን አሁን ለምሳሌ አንዲት ዋት እንኳን የተሳሳተ ለ power እንዲጠቀም ቢያዘው firmware ኡ ሊቃጠልብን ሊበላሽብን ይችላል። Speaker ኦቻችን ሊቃጠሉ ሊበላሹ ይችላሉ ነው ስልካችን damage ወደ መሆን ወይንም ደግሞ malfunction ወደ ማድረግ ሊሄድብን ይችላል። ምክንያቱም ይሄ sensitive hardware ትዕዛዞች ስለሆኑ company ው የመጨረሻ limit ኡን ከሰጠው በላይ ከዛ በላይ በሰዎች በ reverse engineering የተሰራ እንግዲህ firmware upgrade ስናደርግ የሚፈጠረው እንግዲህ hardware ኣችን fail እስከማድረግ ሊደርስ ይችላል የሚያስችል አይነት ትዕዛዞችም ሊታዘዝ ይችላል ማለት ነው። አንደኛውና ትልቁ ስጋት ይሄ ነው። ሁለተኛው እንግዲህ መጀመሪያ ላይም እየነካካውላችሁ ነበር፣ cyber attack ሊያደርስብን ይችላል፣ መረጃዎቻችንን ለሰዎች expose ሊያደርግ ወይም ሊያጋልጥብን የሚችል አይነት የ hardware ትዕዛዞች እዚህ firmware ላይ ተጽፈው ሊመጡ ይችላሉ። ስለዚህ በ reverse engineering ስለተሰራ ሁለት አይነት ጉዳቶች ይኖሩታል ማለት ነው። አንደኛው የ hardware capacity ያችንን ሊያበላሽብን፣ ሊያቃጥልብን፣ እንዳይሰራም ሊያደርግብን ይችላል ማለት ነው። ሁለተኛው ደግሞ መረጃችንን ሊያሰርፍብን፣ ሊያሰርቀን ይችላል። በተለይ በተለይ ይሄ እንግዲህ upgrade እየተደረገ የሚመጣ firmware በትልልቅ የመንግስት መስሪያ ቤቶች የሚሰሩ ሰዎች even ግለሰቦችን ብንሆን ማንኛችንም የግላዊ መረጃችን እንዲጋለጥ የምንፈልግ ያለን አይመስለኝም። ነገር ግን እስራኤል download ያደረገው ወደ በኋላ አሳያችኋለሁ በ reverse engineering እንደተሰራ እጅግ በጣም እኔ እርግጠኛ ነኝ። ምክንያቱም አንደኛ official website ላይ አይደለም download ያደረገበት፣ ሳም ሞባይል ከሚባል ድረገጽ ነው። ሁለተኛ RAM ኡን upgrade ያደረገ አስመስሎ የሚሰጠው መረጃዎችን በደንብ ስላልተከታተላቸው ነው እንጂ አንድ ቦታ ላይ እንደውም በግልጽ "Restart phone" ብሎ በጥያቄ ምልክት አድርጎ "To change amount of the internal storage used as virtual memory, your phone need to restart" የምትል message እንግዲህ እስራኤል screen ላይ ጽፎልህ ነበር ማለት ነው። ይህም እንግዲህ ያንተን internal storage ህን በ virtually ነው እንጂ RAM ያደረገልህ እንጂ RAM ህን hardware RAM ኡን አይደለም capacity ውን የጨመረልህ ማለት ነው። ይህን እንግዲህ በአጭር ምሳሌ ለማስረዳት ውድ ኢትዮቴክ ዩቲዩብ ቻናል ቤተሰቦች፣ small size የሆነን ቲሸርት እንግዲህ በሰውነት በጣም ወፍራም የሆነ ሰው ቢለብሰው ወይም ቢያደርገው እንግዲህ የመቀደድ chance ኡ በጣም ሰፊ ነው። ያ ልብስ ይበላሻል ማለት ነው፣ ይቀደዳል ማለት ነው። ስለዚህ hardware component ኦቹን Company ው ካዘዛቸው ትዕዛዝ ወይም ከጻፈበት የ firmware ትዕዛዝ ውጪ በግለሰቦች edit የተደረገ ስለሆነ እንደዚህ አይነት message ይሰጥሃል ማለት ነው። ስለዚህ እየተጠቀመ ያለው RAM፣ ውድ እስራኤል ወንድማችን፣ እንግዲህ RAM extend አድርጎ ወይም ያንተን RAM ጨምሮልህ ሳይሆን ከስልክህ internal storage virtually በ virtual memory እንግዲህ create አድርጎ፣ virtual space create አድርጎ ያንን ከአንተ እንግዲህ internal storage ላይ ቀንሶ ማለት ነው፣ ካለ total size ቀንሶ ነው እንጂ እንደ RAM act እንዲያደርግ ያደረገው really RAM ህን upgrade አድርጎልህ 4 GB የነበረው hardware capacity የነበረው 4 GB RAM እንግዲህ ወደ 8 GB አድጎልህ እንዳይደለ እንግዲህ በእርግጠኝነት ይናገራል ማለት ነው። እዚሁ ጋር ስልክ ላይ ራሱ የሚሰጠው message። ሲቀጥል እንግዲህ እንደዚህ አይነት firmware ኦችን ራሱ ከ official ካልሆኑ፣ ሁዋዊም ከሆነ huawei.com፣ ሳምሰንግ ከሆነ samsung.com፣ HTC ከሆነ htc.com ከሚሉ ድህረ ገጾች ውጭ ደግሞ download ማድረግ እንግዲህ ዳፋው ብዙ እንደሆነ ከ cyber ም attack አንጻር እንደገናም ደግሞ ከ hardware component ኦችን malfunction እስከ ማድረግ የሚደርሱ፣ ምክንያቱም ግለሰቦች edit ስለሚያደርጉት የ power utility መጠቀም ያለበትን ትንሽዬ ቢያሳስቱ፣ ቢቀንስበት፣ የ hardware component ኦቹ የሚመጣውን ትዕዛዝ መመለስ ያለበትን interval millisecond ቢያሳስትበት ወይ ቢቀንስበት ወይ ቢጨምርበት እንግዲህ hardware component ኦቻችን እየተበላሹ የመሄድ chance ኣቸው እጅግ በጣም ሰፊ ነው ማለት ነው። እንግዲህ በዚህ መልኩ የተሳሳትከውን ስህተት እንግዲህ ተረድተህ እርማት እንደምትወስድ ተስፋ አደርጋለሁኝ። አንድ ብርጭቆ ውሃ ሊይዝ ይችላል እንጂ አንድ ብርጭቆ ሁለት ብርጭቆ ውሃን የመያዝ አቅም የለውም። ያ ማለት እንግዲህ አካባቢውን ከማበላሸትና messy ከማድረግ ውጭ ምንም ሌላ የዘለለ ትርፍ የለውም። በዚህ አጋጣሚ እንግዲህ እስራኤል ይሄ intention ህ RAM የመጨመሩ በጣም ቆንጆ ነው። ሀሳብህን አድንቄያለሁ። ነገር ግን professional way የምለው እኔም recommend ማድረግህ external memory ዎችን ተጠቅመህ አንድ legit application አለች ከ Play Store ላይ download የምትደረግ፣ ስሟን አሁን ረስቼዋለሁኝ። እሱን ግን download አድርገህ በገንዘብ ይመስለኛል፣ በገንዘብ ገዝተህ external memory ከተህ 4 GB ሊሆን ይችላል፣ 8 GB RAM፣ እሱን እንደ RAM external memory ዋን እንደ RAM act እንዲያደርግልህ ማድረግ ትችላለህ። ያችን application በመጫን firmware ህን ሳትነካ ስልክህን ሌላ ችግር ውስጥ ሳትጨምረው ማለት ነው። እንግዲህ እነኚህ firmware ኦች የሚቀመጡበት ቅድም እንደነገርኳችሁ ROM የሚባል ወይም PROM የሚባል ክፍል አለ። ROM ማለት read only memory ነው። Read only memory permanent memory ነው፣ የማይደለት የማይጠፋ memory ነው። RAM ግን volatile working memory የምንለው ነው ማለት ነው። እነኛ ROM ኦች ላይ firmware አለ። እስራኤል አሁን ያስጠፋህን firmware ኣችንን ነው። እንግዲህ ይህንን በቀናነት ትረዳናለህ። Academic purpose ነው ብዬ ስለማስብ ማለት ነው። ይህንን ላልፈውም ስላልቻልኩ ትንሽ ስህተቱ ጎላ ብሎ ስለታየኝ ነው ማለት ነው። እንግዲህ እንደተማራችሁበት እንደምትወዱት ይህን ቪዲዮ በጣም እርግጠኛ ነኝ። ስለዚህ ከማይታወቁ ድረ ገጾች ማንኛውንም አይነት ሶፍትዌር እባካችሁ እባካችሁ download አድርጋችሁ አትጠቀሙ የሚለውን መልእክት እንግዲህ ለማስተላለፍ ነው ማለት ነው ዛሬ የመጣሁት። እንግዲህ እንደዚህ ላለመጥፋት እሞክራለሁ። ስለነበረን ቆይታ በጣም ነው የማመሰግነው። ፋኑኤል ነበርኩ አብሬያችሁ የነበርኩት። ቻናላችን ደግሞ ኢትዮቴክ ነው። እንደዚህ በቴክኖሎጂ እንዲሁም በ space science፣ በ cyber security እንዲሁም ደግሞ ዘናፈታ የሚያደርጉ ፕሮግራሞችን ከዚህ በኋላ ሁሌም እንሰራለን። ላለፉት 4 ዓመታትም እየሰራን ነበር። እንግዲህ subscriber ኣችንም ወደ 10,000 እየተጠጋ ነው። እናንተም አዲስ ከሆናችሁ subscribe አድርጉን፣ ተቀላቀሉን፣ ቤተሰብ እንሁን። አዳዲስ ነገሮችን እንሰራለን። ከዚህ በኋላም አልጠፋም ማለት ነው። ስለነበረን ቆይታ በጣም ነው የማመሰግነው። Subscribe አድርጉ፣ like አድርጉ፣ share አድርጉ። ይመቻችሁ። ኢትዮቴክ ቦንስ።